ምዕራፍ 5 የተሻለ ሊቀ ካህናት። ሊቀ ካህናት ምን ማለት ነው? እናወዳደራቸዋለን። የድሮ ሊቀ ካህንና ያሁኑ። የድሮ ሊቀ ካህናት ለምንድን ነው በአዲስ ኪዳን እዚህ ጋር ነው ያቆምነው። የተሻለ ሊቀ ካህናት መጥተዋል ይላቸዋል። እነማንን? ዕብራውያንን፣ አይሁድን። ልክ ከኢትዮጵያውያን ባህል ጋር ተመሳሳይ ነው ባህላቸው፣ እምነታቸው። የሰው ካህን አላቸው፣ የሰው ሊቀ ካህናት አላቸው። ያው ኦሪቱ ስለፈቀደላቸው። ግን ኢየሱስ መጣ፣ አዲስ ኪዳን በደሙ ጀመረ፣ ሐዋርያቱን በተናቸው። ሐዋርያት ሌዋዊ አይደሉም፣ ካህናት አይደሉም፣ ምኖች አይደሉም። በእነሱ ስርዓትና ወግ ሐዋርያት እነ ጴጥሮስ 12ቱ፣ በኋላም ጳውሎስ፣ እነዚህ ሁሉ እንዴት ነው ሲባል እናንተ ለእርሱ የተለየ ወገን፣ ቅዱስ ሕዝብ፣ የንጉሥ ካህናቶች ናችሁ ተብሎ በቃ everybody ከዚህ በኋላ ካህን ነህ ተብሎ ህዝብ ሁሉ ካህን ሆነ። ወንዱም ሴትም ከዚህ በኋላ የለም። ጴጥሮስ ራሱ ተነሳና እንዴ አንተ ሌዋዊ አይደለ፣ ከ12ታችሁ መካከል እንኳን ሌዋዊ የለም፣ ሁሌም ካሳ ጠመዳ ከምናምን ምንድን ደረሰኝ ከመሰብሰብ ምናምን። እንዴት ነው የሁሉ ኃይል? ይሄ እንዴት ሁሉ ይሄ ሁሉ ስብከት እንዴት ነው የሰማይ መገለጥ በእናንተ በኩል የመጣው? ስርዓቱ ተቀይሯል። ድሮ ሌዋውያን ብቻ ነበሩ እንደ ወገን ካህናት የሚሆኑ። Even ሌዋዊ እንኳን ሌዋዊ እኮ ሁሉ አይደለም። ሌዊ ሶስት ልጆች አሉት፣ ቀዓት፣ ጌርሾን፣ ሜራሪ። እና የጌርሾን ቤተሰብ ካህን መሆን አይችልም። ሜራሪም ካህን መሆን አይችልም። ቀዓት የሚባለው ብቻ። ቀዓት ደግሞ ልጆች ወልደዋል፣ ብዙ ልጆች። ከዛ ውስጥ አንዱ አሮን ነው። የአሮን ዘር ብቻ ያ ቤተሰብ ነው ካህናት የሚሆነው እንጂ ሙሉ ሌዋዊም ደግሞ ካህን ነው ብላችሁ እንዳታምኑ። እና ጥቂት አሁን ግን everybody ካህን አለ። ጴጥሮስ ራሱ ተነስቶ ምን አለ? አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 እናንተ ለእግዚአብሔር የተቀደሰ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት፣ oh my God፣ ወደ ላይ ታቀርቡ ዘንድ ቅዱሳን ካህናት፣ ወደ ጎን ደግሞ ትሰሩ ዘንድ የእርሱን በጎነት እንድትነግሩ ለሰዎች ማለት እንድትነግሩ የተመረጠ ትውልድ የንጉሥ ካህናት፣ መስዋዕት ለማቅረብ ቅዱሳን ካህናት፣ holy priest፣ አብ ፊት ቆሞ መጸለይ የሚችል፣ አብ ፊት ቆሞ ማምለክ የሚችል፣ የተቀደሰ መስዋዕት ማቅረብ የሚችል ቅዱስ ካህናት እንድትሆኑ። ቁጥር 5። ቁጥር 9 የንጉሥ ካህናት royal priest ለሰዎች በጎነቱ እንድትነግሩ። ወደ ላይ vertical ቅዱሳን ካህናት፣ ወደ ጎን horizontal የንጉሥ ካህናት አረገን። የሚገርም እኮ። ከዛ ደግሞ በእነዚህ ሁሉ ካህናቶች ላይ የካህናት አለቃ ወይም በግዕዝ ቋንቋ ሊቀ ካህናት ደግሞ መጣ። እርሱም እግዚአብሔር ሆነ ብሎ ከሌዋውያን ሳይሆን ከይሁዳ ወገን የሆነውን ሊቀ ካህናት። Completely ይለያል አይደል? ይለያል። ምኑም በቃ ሰዎቹም መምጫቸውም የመጡበትም እኛን ራሱ እሱ ሊቀ ካህናቱ ከይሁዳ ነገድ ብቻ መሆኑ አይደለም። እኛ ራሱ ምን ይላል? ከሕዝብ፣ ከነገድ፣ ከቋንቋ፣ ከወገን ሁሉ ሰዎችን ዋጅተህ ለአባትና ለአምላክህ ካህናት የሆኑ ዘንድ አደረካቸው። በቃ ከብሔር ብሔረሰቡ ሁሉ አምጥቶ ካህናት አረገ። ሊቀ ካህናቱን ደግሞ ከሌዋውያን ወገን አይደለም፣ ልክ ለየት እንዲል ከይሁዳ ነገድ የሆነው አደረገው። እና አሁን ምን ይላቸዋል? በዚያኛው ውስጥ ልባቸውን ጥለው፣ ዕብራውያኖች እኮ ናቸው፣ ቁጭ ብለውልሃል። ልባቸውን እዛ ላይ ጥለው ክርስትናን ተቀበልን ብለው እሁድ እሁድ church ይመጣሉ። ትላንት ቅዳሜ ግን ምኩራብ ናቸው። ምኩራብ ሄደው ጊዜ ያለፈበት ሊቀ ካህናት የተዥጎረጎረ ልብስ ለብሶ ቆሟል። ያ ልብስ ክርስቶስ የመጣ ቀን አልቋል አገልግሎቱ። እነሱ እየሄዱ ልብሱን እያዩ wow ዕጣኑን እያሸተቱ እግዚአብሔር አለ ብለው ይመጣል። ኢየሱስ የመጣ ቀን ግን ያ ልብስ ፍጻሜ አግኝቷል። በኢየሱስ የተጠናቀቀ ነው። ሁሉ the whole ልብሱ ኢየሱስን ነው የሚገልጠው። ኢየሱስ መጥቷል። ከሙታን ተነስቶ እግዚአብሔር አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ምሎለት ላይጸጸት የዘላለም ካህን አድርጎታል። እነሱ ግን አሁንም ቅዳሜ ይሄዳሉ። ከዛ ጥምጥም ያደረጉ ጺማቸው ረጅም ሰውዬ አሉ። እጃቸው ዕጣን ነው፣ ልብሳቸው ያምራል። እሳቸው ጋር የሄዱና አስቀድሶ ይመለሳል ህዝቡ ሁሉ። እሳቸውም በቃ ይላሉ፣ ሊቀ ካህናት ነኝ ብለው ቆመው በቃ ይላሉ፣ Jehovah አዶናይ ኤልሻዳይ ኤሎሂም ህዝቡዛ አሜን። ከዛ በማግስቱ ዛሬ church አለ አይደል ፕሮግራም፣ ሐዋርያው ጴጥሮስ አለ አይደል? አዎ፣ ይሄዳሉ።
ሐዋርያው እንትና አለ አይደል? አዎ፣ ይሄዳል። እዚህ ሲመጡ ምንም ሊቀ ካህናት የሚባል የለም። መደበኛ ልብሳቸውን ለብሰው እንጸልያለን ይባባላሉ። እዛ የተዥጎረጎረ ቤተ መቅደስ ነው፣ የሚያምር ነው። እዚህ ሲመጣ አቧራን እፍፍ ብለው ሰዎቹ ይጸልያሉ። እዛ ደግሞ ምንም ኃይል የለም፣ እዚህ ግን ኃይል አለ። እዛ የእግዚአብሔር presence የለም። እዚህ ጋር ገና ሶስት ሆነው ሲሉ ኢየሱስ ሁለት ሶስት ስትሆኑ መሃላችሁ አለሁ ባለመሰረት የሰማይ ዓለም ይሰራል መሃላቸው። Confused ይሆን። አሁን ምንድን ነው እያላቸው ያለው? የኦሪቱ ነገር ሁሉ የሚታይ ቤተ መቅደስ፣ የሚታይ ሊቀ ካህናት፣ የሚታይ መስዋዕት፣ everything የሚታይ ብርቅርቅ ነገር ነው። በዚህኛው የለም። በዚህኛው የማይታይ መቅደስ፣ የማይታይ ሊቀ ካህናት፣ ግን ከዚያኛው የሚበልጥ መቅደስ፣ ከዚያኛው የሚበልጥ ሊቀ ካህናት። ይህን የምንማረው ምንድን ነው? እኛም እንዲሁ እንደዚህ እንድናስብ፣ የተዥጎረጎረ ልብስ ወይም ያማረ ስፌት የተሰፋለት ሊቀ ካህናት church ውስጥ የለም። እዛ ጋር በብልጭልጭ ነው፣ እዚህ ጋር በኮት ነው የምንሸወደው። የአዲስ ኪዳን መካከለኛ የሆነ ሰው የለም። በአዲስ ኪዳን ሚታይ መካከለኛ ካላችሁ ተጠንቀቁ። ሚታይ መካከለኛ በሱ በኩል ነው ወደ እግዚአብሔር ምደርሰው የምትሉ ሰው ካስቀመጥ ምንም አይነት ልብስ ያሰፋ አንተም እየተበላህ ነው። ለዚህ ወገኖቼ መጽሐፉ እንዲህ ይላል፣ የተሻለ ሊቀ ካህናት መጥቷል። አሁን ያወዳድራል ከድሮዎቹ ጋር ኢየሱስ የሚወዳደርበትን ነጥቦች እኒህ ምዕራፍ 5። የድሮዎቹ ሊቃነ ካህናቶች አይራሩም። የድሮዎቹ ምን አይሉም? አይራሩም። በቃ ይፈርዱብሃል። ማንም ደፋር የድሮ ሊቀ ካህን ጋር ሄዶ አባ አቤት አመንዝር ያለው ብሎ ትንፍሽ አይል። ለምን አመንዝር ያለው ካለ ምንድን ነው የሚሆን? አይዞ በደልን ተሸክም ያለው ነው ድንጋይ ያሸክሙት ነው የሚሉ። ተሰብሰብ እስራኤል ምን ትጠብቃለህ? ጀምር። አንድ ሁለት ሶስት ግው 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 ቀብር ስርዓት እዛው። ማን ሞኛል ለእሳቸው ጋር ሄዶ ገድያለሁ ዋሽቻለሁ የሚል? ተደብቀ እንኳን ለፈጸምከው በደል ከተያዝክ እሳቸው ጋር ትመጣለህ። ምን አርጎ ነው አመንዝሮ? ታዲያ ምን ትጠብቃለህ? ጀምር እንጂ። እንዳልኳችሁ እስራኤል ሁሌ ለማንኛውም ብሎ በኪሱ ድንጋይ ይዞ ነው የሚዞረው። የእስራኤል ሕዝብ ለማንኛውም የሚወገር አንድ ሰው ካለ ብሎ ወይ በቦርሳው በኪሱ ድንጋይ ይዞ የሚዞር ሕዝብ፣ ሃይማኖተኛ ሰው እንደዚህ ነው። ወይ ቆንጨራ ወይ ገጀራ አይጠፋውም ቤቱ። አይራሩም። አንድ ትልቅ ሊቀ ካህናት አለ ኤሊ የሚባልና ብሎ አንዲት ሳትወልድ ብዙ የቆየች፣ ባሏ ሁለት ሚስት እሷንና ሌላ አግብቶ ሕልቃና የምትባለው ሐና እና ያችኛዋ በቤት ውስጥ አበሽቃታለች፣ የዛ ልጆች አበሽቋታል። እቺ ትጸልያለች፣ ምንም የለም መልስ። እና ለመሳለም ሲሄዱ ልቧ እጅግ በጣም አዝኖባት በጣም በጣም በቃ እግዚአብሔር አይሰማም ወይ ብላ ከዛ በኋላ እዛ ቁጭ ብለው ባለበት ሌሎቹም ባሉበት እሷ ሹልክ ብላ መጥታ በመቅደሱ ጀርባ ሄዳ ወደ እግዚአብሔር መጸለይ ጀመረች። ድምጿን ሳታሰማ አፏን ብቻ እያነቃነቀች ጸልይ። ለካ ጅረው እዛ ወንበር ላይ ጉብ ብሏል። ማይራራ ቁጭ ብሏል። ጺሙ ይሄን ነው የሚያክል ነጭ ወተት ጥምጥሙ ላይ በቃ ከእግዚአብሔር ጋር የዋለ እዛ እየተጫወተ የሚመጣ ሰው ነው የሚመስለው። ይቺ ልቧ ያዘነባት ሴት መታ እዛ ጋር ስታወራ አይቶ ቢያንስ ምንድን ነው ብሎ አይጠይቅም። ጨካኝ ሲያይ አፏን ታነቃንቃለች። አንቺ ሴት እስከ መቼ ነው ስካርሽ ማይለቅሽ አላት። ጠጥታ መስሎት። እሷ ምን አለችው? እኔ ሰክሬ አይደለም፣ እኔ ልቧ ያዘነባት ሴት ነኝ። አይ እንዲህ ልቧ ተሰብሮ የመጣችን ሴት የባሰ እንክትክትክትክት ለማድረግ የተቀመጠ ሊቀ ካህናት እንክትክትክትክት። ቀያፋን ታውቁታላችሁ፣ አረመኔ የማይራራ፣ እናንተ ሁላችሁ ምንም አታውቁም። ኢየሱስ ላይ ምን እናድርግ ተብሎ ሙሉ ጉባኤው ተሰበሰበ። ሰባው ሽማግሌ አስተያየት ሰጡ። እንደዚህ እናርገው፣ እንዲህ እናርገው። ምናልባት አንዳንዱ ተነስቶ ወደ ግሪክ ሀገር እናባረውም ሊል ይችላል። አንዳንዱ ተነስቶ ይታሰር ሊል ይችላል። አንዳንዱ እሱ ተነሳና እናንተ ሁላችሁ ምንም አታውቁ፣ መጽሐፉ ግን የሚናገረውንም አያውቅም ነበር ይላል። ደግነቱ እኔ ደስ የሚለኝ part እሱ ሰውየው ራሱ አያውቅም ነበር።
ሲጀምር ግን ምን ብሎ ነው? እናንተ ሁላችሁንም አታውቁም፣ ሕዝቡ ሁሉ ከሚጠፋ ስለ ሕዝቡ ሁሉ አንድ ሰው ሊሞት እንደሚገባ አታውቁምን? በሱ ቤት ጨካኝ ሆኖ ማስገደሉ ነው። መጽሐፍ ግን ይላል በዚያች ዓመት ሊቀ ካህናት ነበርና ሳያውቅ ኢየሱስ ስለ ሕዝቡ ሁሉ ሊሞት እንዳለው ትንቢት ተናገረ። አይ እግዚአብሔር፣ አይ አዋቂው አታውቁም፣ እናንተ ሁላችሁ አታውቁም። Oh my God። እና ባጭሩ ጨካኞች ናቸው። ኢየሱስን ለማስገደል የመጀመሪያውን ንድፍ የነደፈው ሰውዬ ጲላጦስ አይደለም፣ የሮም ወታደር አይደለም፣ የሊቀ ካህናት። አይራሩ አይራሩ። ወደ ጌታ እንምጣ። የተሻለ ሊቀ ካህናት አለን። ከምዕራፍ ቁጥር 1 እንጀምር። ሊቀ ካህናት ሁሉ ስለ ኃጢአት መባና መስዋዕት ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና። ኢየሱስ ብቻ ሊቀ ካህናት የሆነው ለምንድን ነው? እነ ገብርኤል እነ ሚካኤል ማይሆኑበት ምክንያት፣ አማላጅ መካከለኛ ማይሆኑበት ምክንያት ምን ይላል? ሊቀ ካህናት ከምንድን የሚመረጠው? ከሰው ተመርጦ ለእግዚአብሔር በሆነው ነገር ላይ ሁሉ ስለ ሰው ይሾማል። ለሰው የሚሾመው ምንድን ነው? ሰው ነው። መካከል ይገባዋል። ለምን ሲባል አንደኛ የድሮዎቹ ሊቀ ካህናቶች አንዱ ችግራቸው አለመራራት ነው። ቢጻፍላቸው የሚያራሩ እነሱ ናቸው። ቁጥር 2 እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል ይላል። ሊቀ ካህናት ከሰው ከተመረጠ ምን ይሆናል ማለት ነው? የሰዎችን ድካም መረዳት ይችላል። ስለዚህ ሊራራላቸው ይችላል። አይደለም? ሊቀ ካህናት ከሰው የሚመረጠው፣ መካከለኛው ከሰው የሚመረጠው፣ አማላጃችን ከሰው የሚመረጠው፣ ቃል ስጋ ከሆነበት ነገር አንዱ ኢየሱስ ፍጹም አምላክ ፍጹም ሰው የሆነበት ምክንያት አንዱ መካከለኛ አማላጅ ለመሆን። ለምን? ሁል ጊዜ ከሰው ሲሆን የሰዎቹን ምን ይረዳል? ድካም ይረዳልና በድካማቸው ምን ሊል ይችላል? ሊራራላቸው ይችላል። ጥሩ። የድሮቹ ግብዝ ናቸው። ኮተትና ችግር እንዳለባቸው እያወቁ አንቺ ሰካራም ይላል። ይሄኛው ሊቀ ካህናት የኃጢአት ችግር የለበትም። የኃጢአት ፈተና ምን እንደሆነች አያውቅም። ግን የሚገርማችሁ የሚራራ ነው። መጽሐፍ ኢየሱስ እዚሁ ዕብራውያን መጽሐፍ ላይ ከኃጢአት በቀር በነገር ሁሉ እንደኛ ተፈተነ ይላል። ነገር ግን ሊራራልን የሚችል ብቸኛ ሆነ። የሚገርመኝ እኮ ሰዎች ድካም ስላለባቸው ለሚደክም ይራራሉ እየተባለ አይራሩ እነዚህ ማለት ነው። እሱ ፍጹም ሰው ሆኖ መጣ። ነገር ግን በሆነች አያውቅም። ቅዱስ ነው እሱ። Innocent እንደነበረው እንደ አዳም ሳይሆን የእግዚአብሔር ቅድስና ያለበት ሰውነት ነው ያለው። በዚህ ቅዱስ ሰውነት ውስጥ ሆኖ ግን ፍጹም ሰው በመሆን ለሚደክሙት ሁሉ የሚራራ ሆነ። ለሰው ሰውን አምነህ ኃጢአትን ትናገራለህ። ሰውን አምነህ ዞር ስትል ከዛ ወሬውን ከሰው ትሰማለህ። ማን ነገራችሁ ትላለህ በኋላ። እስቲ ከኛ መካከል ኃጢአታችሁን በደላችሁን ለንስሐ አባታችሁ ሊቀ ካህናት ኢየሱስ ከነገራችሁት በኋላ አይደለም ኃጢአታችሁን ለሰው ለራሳችሁ መልሶ የነገራችሁ ጌታ መልሶ የነገረው ሰው እዚህ ማለት አንቺ ምን ነው ባለፈው እንዲህ ብለህ አሁንም እዛው ፑ ያላችሁ እንኳን ለሌላ ሰው አይደለም ለራስ መልሶ የነገረህ አለ ከዚህ ውስጥ ራስህ ለራስህ እየነገርክ ነው እንጂ የተቸገርክ እሱ ፊት ቀርበህ እግዚአብሔር ሆይ ባለፈው መጋቢት ላይ እንደዚህ ነው አንተ እኮ ነው ያስታወስከው እንጂ መጽሐፉ ምን ይላል? ኃጢአታቸውን እግዚአብሔር ወደ ኋላው ጣለ። ፊት ለፊቱ ላይ ቁጭ አላረገም። ስትመጣ አየህ አይደል ሊል አይደል፣ ወደ ኋላው ጣለ ማለት አለቀ። እግዚአብሔር ኃጢአታችንን ሁሉ ወደ ኋላው ጣለ ማለት ምንድን ነው? አዲስ ኪዳንም ላይ ተጽፏል። ምን ይላል? ከእንግዲህ ወዲህ ኃጢአታቸውን ደግሜ አላስብም፣ ላስበው አልፈልግም፣ ላየው አልፈልግም። ልጄ እንዴት እንደቀጣሁት አውቃለሁ። ልጄን በእነሱ ዝርክርክ ኑሮ ምክንያት እሱን እንዴት እንደቀጣሁት አውቃለሁ። በእነሱ የማይሻሻል አድሮ ቃሪያ ከርሞ ጥጃ በሆነ ነገራቸው ልጄን እንዴት እንደቀጣሁት ለምን ተውከኝ አምላኬ እስኪል ድረስ እንዴት እንዳረቁት አውቃለሁ። ስለዚህ መልሶ የነገረው ከኛ መሃል የተናዘዝክበትን ኃጢአት በሳምንቱ ጌታ ይነገር የለም። እሱ ደግሜ አላስብም ሲል አንተን የምታስበው። ድሮ ጸሎት ገና ከኦርቶዶክስ ወጥተን ስንጸልይ አንድ ወንድም ነበር በጣም የሚያስቸግረን። አስተምሬ ያው ነው ልጁና እየጸለይን ወገኖቼ እስቲ አስቡ፣ እስቲ አስቡ፣ ከሰኞ ጀምሮ የት ነበርን? ማክሰኞ የት ነበርን? አስቡ ይላል። ስንጸልይ አዲስ አበባ ገባ። እግዚአብሔር በቃ አዲስ አበባ ገባ እንጂ አስቡ ነበረ። በቃ አዲስ አበባ ገባ፣ አረፍኩኝ ማለት። መልሶ የነገረው ሊቀ ካህናት ኢየሱስ ንስሐ አባታችን መልሶ የነገረክ ኢየሱስ በአደባባይም በግልህም አንተን የማዋረድ ፕሮግራም የለውም። ተነስ አንቺ እዛ ጋር ሰረቀ መጣ፣ ተነስ፣ ሁሉም አይንን ጨፍን፣ ተነስ። አንድ ሌባ አለ። አንድ ሌባ ካለ አይንን ጨፍን። ደግሞ ኢትዮጵያ ሕዝብ እኮ አይንን ጨፍን ሲባል ታውቃለህ አይደለ? እይ ማለት ነው። በቃ ሌባው ካለ አንድ ሌባ አለክ፣ በኋላ አነጋግረኝ፣ እኔን ቢሮ መታ አግኘኝ ብሎ ማለት ሰውየውን ማዋረድና ጉባኤው በአንድ አይኑ እንዲያው ማድረግ ምንድን ነው ጥቅሙ? ለእኔ ለአገልጋዩ ክብር ያመጣል። Wow ዴቭ ዛሬ ሌባ አስነሳ። ለእሱ የሞተለትስ ገመና ከታቹስ የእሱን ገመና መሸፈን አቃተውን? ለእኔ ተብሎ የላይኛው ይነካ። አያችሁ፣ ለዚህ ነው ቤተ ክርስቲያን ሴተኛ አዳሪዎች አይመጡም። ቢሞቱ ምንድን ሲባል ቢያዋርዱኝስ? እኔ እኮ መዝሙር ሰማለሁ ተደብቄ፣ ጌታ ደስ ይለኛል፣ ግን ኑሮዬ ጥሩ አይደለም። በዛ አንዱ ደግሞ እኔ ውጪ ቢለኝስ? አንዳንዴ ከዛም አልፈን እኮ ምንም ያላጠፋውን እኔ ደስ ይለኛል። አንድ ዩኒቨርሲቲ ተማሪ ምናልባት ተመርቆ ሄዶ ይሆናል፣ እዚሁ ሰፈሪ አንድ church ገባ። ከዛ በኋላ አገልጋዩ ዝም ብሎ ሲያው ልጁ first year ተማሪ ነው። I don't care ነገር ይሁን ድህነት ይሁን አላቅም፣ ሁለት ቆራጣ slipper ነገር አድርጓል። ዝም ብሎ ቆሟል ልጁ ብቻ። እዚሁ ሌቦች አላችሁ ይላል ሰውዬው። ልጁ ደግሞ ጥሩ ክርስቲያን ስለሆነ ዝም ብሎ ያመልካል። መጨረሻ ወረድና ልሰርቅ ነው የመጣ። ልጁ በጣም አዝኖ እኔ ሌባ አይደለሁም ራሴ ሌባ ነኝ። ለምን ታውቃላችሁ? ለእኛ ክብር ለማግኘት የማይሆን ስራ ውስጥ ስንገባ ማለት ክርስቶስ ከሌለን፣ ክርስቶስን መስበክ ካጠረብን፣ የትምህርት እጥረት ካለብን እንዲህ አይነት ብዙ ጨዋታ ውስጥ ትገባላችሁ። Please ሰው ጊዜውን አጥፍቶ church ሲመጣ እንዴትም ብላችሁ ባለችሁ ሰዓት ጌታን እንንገር፣ ክርስቶስን እናውራ። ኢየሱስ የተሻለ ሊቀ ካህናት ሆነ ሲባል ከድሮዎቹ የሚበልጥበት አንዱ የድሮዎቹ ሊቃነ ካህናቶች ለአንዱም ሊቀ ካህናት እንኳን እግዚአብሔር በመሐላ ሊቀ ካህናት አድርጎ የሾመው የለም። Wow አንተ ሊቀ ካህናት ነህ፣ በሕዝቡና በእኔ መካከል ሊቀ ካህናት አድርጌ ሾሜሃለሁ ብሎ አንዱን እንኳ እግዚአብሔር በመሐላ አልሾመ። አንድ ሊቀ ካህናት ከአሮን ጀምሮ ሙሴ አቤት ወስደ ወንድምህን ዘይት አፈስበት ምናምን ቀባባው ሊቀ ካህናት ሆኖ ያገልግል እንጂ እግዚአብሔር ለአሮን መጥቶ አሮን አንተ የኔ ካህን ነህ በሕዝቡና በእኔ መካከል ነህ ቢሎ ለአሮን ትንፍሽ አላለ። እዛ በሰው በሰው በኩል ሊቀ ካህናት ነህ ተባለ። በመሐላ ሊቀ ካህናት አልሆነ። Okay እንኳን ደስ አለን፣ እንኳን ክርስቲያን ሆነ። ለኛ ግን እግዚአብሔር ዕብራውያን መጽሐፍ ወደ ምዕራፍ 11 እንደሚታውቃላችሁ እግዚአብሔር ስለናንተ ከነርሱ የሚበልጥን ነገር አስቀድሞ አይቶ ነበር። ለእናንተ ከነርሱ ይልቅ የሚበልጥን ነገር አይቷል። ግን እኛ አሁንም የሰው ካህን ቢኖር ደስ ይለናል። የሰው መካከለኛ ቢኖር ደስ ይለናል። የሚታይ አማላጅ፣ የሚታይ መካከለኛ ቢኖር ደስታችን ነው። መጽሐፉ ግን ለእናንተ የሚሻል ነገር እግዚአብሔር አይቷል ይላል። ከዛ ውስጥ የሚሻለው ነገር አሁን ነው። አሁን ያወራነው ሊቀ ካህናት የተሻለበት ነገር ደግሞ እግዚአብሔር ለእኛ የሾመውን ሊቀ ካህናትን ከሙታን አስነሳውና አንተ እንደ መልከ ጼዴቅ ሹመት ለዘለዓለም ካህን ነህ ብሎ እግዚአብሔር ለኢየሱስ ማለ። ማለ ብቻ አይደለም፣ እግዚአብሔር በዚህ መሐላ ምን አይልም? አይጸጸትም። Oh my God! አሮንን ካህኔ ነህ ብሎት አያውቅም። ኤሊን ብሎት አያውቅም። ቀያፋን የዛን የ1520 ዓመት ሙሉ ሊቀ ካህናት አንዱ ሲሞት አንዱ ሲተካ ለአንዱም ብሎ አያውቅም። ኢየሱስን ግን ለመጀመሪያም ለመጨረሻም ጊዜ እግዚአብሔር ከሙታን አስነሳው። ከዛስ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። ሮሜ 8:34 ምን ይላል? የሞተው ይልቁኑም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛም የሚማልደው ክርስቶስ ኢየሱስ። ምን ይላል መጽሐፍ? ቁጥር 20፣ ቁጥር 20፣ እነርሱም ይላል፣ የድሮቹና የአሁኖቹን እያነጻጸረ፣ እነርሱም ያለ መሐላ፣ ትክክለኛ አማርኛ የሰሜን ሰው ካለ እንደዚህ ነው የሚነበበው። ቄስ ነገር ካለ መሐላ ነው የሚባለው። ይሁን፣ እኛ ከተሜ ስለሆንን መሐላ እንበል። ያለ መሐላ ወይም መሐላ ካህናት ሆነዋልና፣ እርሱ ግን አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና፣ ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ምን ሆኗል? ዋስ ሆኗል። እንግዲህ የድሮ ሊቀ ካህን እና ሊቃነ ካህናቶቹ በሙሉ አንዳቸውም መሐላ አልተማለላቸው። ስለዚህ እግዚአብሔር በፈለገ ቀን ያሰናብታቸው። አሮንን የሚያክል ሳይገባ ገደለው። ኤሊን የሚያክል ከወንበሩ ፈንግሎ ገደለው። ለዚህ እግዚአብሔር ለማናቸውም መሐላ የለውም። ለእኔና ለእናንተ የተሾመው ንስሐ አባት ሊቀ ካህናት ኢየሱስ፣ እሱን በተመለከተ ግን እግዚአብሔር ምን አለ? አንተ እንደ መልከ ጼዴቅ ሹመት ለዘለዓለም ካህን ነህ ብሎ ማለ፣ አይጸጸትም በተባለለት ከመሐላ ጋር ምን ሆኗል ጌታ? አቤት ካህን ሆኗል። ስለዚህ ኢየሱስ ለዚህ ለሚሻለው ኪዳን ምን ሆነ? ዋስ ሆነ። ዋስ ሆነ። ለዚህ ነው ከዚህ በኋላ የሰው ሊቀ ካህናት ማንፈልገው። 2000 ዓመት እኛ አይደለም ማንፈልገው፣ እግዚአብሔር ራሱ አልፈልግም ብሎ የሰው ሊቀ ካህናትን በኢየሱስ ቀየረ። በቃ አያስፈልግም። ከሰው ወገን ሊቀ ካህናት፣ የካህናት አለቃ፣ የበላይ ሊቀ ሊቃውንት ምናምን የሚባል አያስፈልግም ብሎ ለማን ማለለት? ለኢየሱስ ማለለት። ኢየሱስ ምን ሆነ? ለሚሻለው ኪዳን ምን ሆነ? ዋስትና ሆነ። እንግሊዝኛው Jesus has become the certain guarantee። እንግዲህ ጥሩ ነው አይደል? ደስ የሚል guarantee of a better covenant። ለአዲሱ ኪዳን ኢየሱስ ምንድን ነው? Guarantee ነው። እስቲ ዋስትና አለኝ፣ ዋስ አለኝ በሉ። ዋስ ታውቃላችሁ አይደለ? ልክ የሆነ በቁጥጥር ስር ስትውል ይመጣና ልቀቁት፣ ልቀቁት፣ already እንትን ብያለሁ፣ የሱን ነገር ጨርሻለሁ፣ ልቀቀ ይባላል። አጥፍተሃል እኮ፣ አጥፍተህ ማንቁርት ተይዟል። ዋስ ግን ምን ይላል? መጥቶ ልቀቁት፣ የጨረሰውን ጨርሻለሁ፣ ልቀቁት። ሌላ ደግሞ የሰፈር ጓደኛ አለ፣ በተመሳሳይ case የተያዘ፣ እሱን ያዋል ጌታ። አይ እሱን እዛው ያዙት ይላል። እሱን እዛው ያዙት፣ ምክንያቱም የከፈልኩለትን አልተቀበለም። ይሄ ተቀብሏል። ይሄ እንደ ሞትኩለት አውቋል። ይሄ ሞተ ሳይሆን የሚለው ሞተልኝ ነው የሚለው። ያ ግን ሞተ እያለ ፋሲካ ይበላል። ይለያያሉ፣ ይለያያል። ኢየሱስ ሞተ፣ አይሁድ ገደሉት። በየዓመቱ ዳቦ፣ ድፎ፣ ስጋ ምናምን ይፈስከዋል አልኩ። ሌላው ደግሞ ሞተ ሳይሆን ሞተልኝ ይላል። አይሁድ ገደሉት ብቻ የሚያውቃለ፣ ስለ ኃጢአቴ ሞተ ደግሞ ይላል። እነዚያ ክፉዎች ሰቀሉት ይላል። እኔ ነኝ ክፉ፣ የእኔ ኃጢአት ነው ለሞት ያበቃው ይላል። በጣም ልዩነት አላቸው። ከዛስ በኋላ እንዳለቀ አይሁድ ሰቀሉት ገደሉት ካለ በኋላ ያው አዳር ይጨፈራል ማለት ነው። የጌታችን የመድኃኒታችንን የኢየሱስ ክርስቶስን የትንሣኤ በዓል ምክንያት በማድረግ የዳንስ ምሽት በእንትን ሆቴል ዲጄ እንትና ያጫውተናል። ከፍቅረኛው ጋር ከመጡ ዋጋ ይቀንሳል።
የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የፋሲካ ነው ምናምን በዓል ትንሣኤ በዓል ምክንያት በማድረግ። አቤት ባቢሎን አብሮ ይሄዳል ይሄዳል። ለዛ እኮ አብሮ አይሄድም። ተጠመቀና እህመናው አብሮ እንደማይሄድ ሁሉ እንዲሁ ኢየሱስ ምን ሆኗል? ለሚሻል ኪዳን ምን ሆኗል? ዋስ ሆኗል። አሜን። ሌላ የሚሻልበት ለምንድን የሚሻለው? እዚህ ጋር ኢየሱስ በምን ስለተሾመ? የኛ ሊቀ ካህናት በምን ስለተሾመ? አብ ምን ብሎለታል? ምሎለታል። አባቱ ምዬልሃለሁ፣ በደምህ ታርደህ ካህናት ላረካቸው ሁሉ አለቃ አድርጌሃለሁ። ማናቸውም በደምህ የሚያምን ሰው ሁሉ፣ የሚያምን ካህን ሁሉ በአንተ በኩል ወደ እኔ መቅረብ ይችላል። አንተን በእነርሱ ላይ ሊቀ ካህናት ወይም በእኛ ሀገር ቋንቋ ንስሐ አባት አድርጌሃለሁ። ስለዚህ everybody በደከመ ቁጥር ወደ ማን ይሮጣል? ወደ ማን የምትሄዱት? ስትደክም፣ አቤት ጸጋ ሲያስፈልግህ፣ ምሕረት ሲያስፈልግህ፣ አቅም ሲጎድልህ ወዴት ነው የሚሮጠው? ከኢየሱስ ይሮጣል ወይስ ወደ ኢየሱስ ይሮጣል? እኔ እኮ ይገርመኛል። ደካማው አይደለም ይሄ ዝም ብሎ እንደው በህይወት በየቀኑ በምላስ በጆሮ ምስታ ለሞት የሚያበቃ ኃጢአት ብታደርግ ከኢየሱስ ሩጥ ወይስ ወደ ኢየሱስ ሩጥ? ኢየሱስን ብሉይ ኪዳን ምን ይለዋል? እርሱ የመማፀኛ ከተማችን ነው መሲሁ። ስለዚህ ከእናንተ መካከል ለሞት የሚያበቃ ኃጢአት የሰራ ሰው ቢኖር ወደ መማፀኛ ከተማ ሮጦ ይምጣ። እዚህ ከተማ ላይ ደካሞች ካላችሁ፣ እዚህ መካከል ላይ እኔ በብዙ ነገር እየተቸገርኩ ነው፣ ስጋ ይፈተነኛል፣ ዓለም ይፈተነኛል፣ ኃጢአት፣ ሰይጣን ይጫወት የምትሉ ሰዎች ሌላ ቦታ መሄድ ከፈራችሁ እዚህ ነው። እኔ የኃጢአተኞች ወዳጅ ነኝ። ቅድም የሆነ ቤት ሄደን ነበርና ከዛ ቤት ስንወጣ መተላለፊያው ላይ የከተማ ልጆች ናቸው ማለት ያው በጌታ አይደሉ ያለ አይደለ ምንድን ነው የሚባለው በእኛ እንትን ቋንቋ ብቻ መንፈሳዊ አይደሉም። ያው ቡን ያሉ ሰውነታቸው ምናምን ራሱ እንትናቸው ያስፈራል። ከዛ እዛ ፕሮግራም ስለነበረን ውጭ ነው ያደረግነው አድርገን ምናምን ምናምን ስንወጣ እንዲህ በቆረጣ እያዩን ይበላሉ ማለት ፈርቶ ፓስተር ምናምን ብሎ ከዛ ሰላም ነህ brother ብዬው ጀርባውን መትቼ ሄድኩ። እንዴት ደስ እንዳላችሁ፣ እንዴት ደስ እንዴ ይቻላል እንዴ ብሎ እኮ ሰፈሬ ብትመጣ መንገድ ዳር መተላለፊያው ድድ ማስጫው ላይ ያሉ ዝም ብሎ የሚቆሙ ምናምን ልጆች፣ ሰላም ናችሁ ልጆች እንዴት ነው ደግሞ ሙስሊሞች ምናምን እናንተ ለበዓል አጠሩኝ ቃሪቦ መጥቼ እጠጣለሁ ምናምን እለዋለሁ። ምን ትጠጡ የለን አውቃችኋለሁ እኮ። እኔ ዳዊት ኃጢአተኞችን ወዳቸዋለሁ። ኃጢአተኞችን እዚህ እንዲመጡ እፈልጋለሁ። በሕይወታቸው ብዙ ድካምና ውድቀት ውስጥ ያሉ ሰዎች መጥተው ጓደኞቼ እንዲሆኑ እፈልጋለሁ። አብረን ሻይ እንድንጠጣ እፈልጋለሁ። አንዲት እህቴ ትዝ ይለኛል፣ ዩኒቨርሲቲ ተማሪ ነበረች። አሁንማ ወልዳ ከብዳ ምናምንና ስትመጣ እዚህ ግቢ በስንት መከራ ጓደኛዋ ይዛ፣ ልጅቷ እኮ ጴንጤ ነች፣ ግን church አልሄድም ብላለች። ምን ሲባል በሄድኩበት church ሁሉ ይገላምጡኛል። ለምን እንደሚገላምጣት ታውቃላችሁ? ልጅቷ ወንድ ነው የምትመስለው። ቁርጧ ወንድ ነው፣ ጫማዋ ከስክስ ነው፣ የወንድ ልብስ ነው የለበስ። ስትሄድ እንትን ነው እንደ ወንድ ነገር ከቤ የሚባሉ ሴቶች አሉ። ከቤ ነች። ከዛ መጀመሪያ ቀን ስትመጣ ጥግ ላይ ቁጭ አለች፣ ተንፏቀቀች። ያኔ ትንሽ ቤት ውስጥ ነው የምናጠናው። ብታይ ብታይ አልናገራትም። ብታይ ብታይ በጸሎት አስመስዬ ባሽሙር አልነካትም። አይ እንጸልያለን። እግዚአብሔር ሆይ መጥፎ ዘመን ላይ ነን ያለን። እግዚአብሔር ሆይ ዘመኑ ከፍቷል፣ ሴቱ ወንድ መስሏል። ጸሎት ይመስላል አሽሙር። ብትጠብቅ የለም ብትጠብቅ የለም። አጠናን ሄድን። ሌላ ቀን ትመጣለች፣ ሌላ ቀን ትመጣለች። ምንም አልናገር። ደህና ነሽ፣ እንዴት ነሽ ምናምን በርቺ ጎሽ ምናምን ነፃ ሆንኩላት እንዳትጨናነቅ ያለች እያለች ሌላ ቀን ላይ አንድ ቀን ላይ ያን ከስክስ ጫማ አውልቃ የሴት ጫማ አርጋ መጣች። የሴት ጫማ አርጋ መጣች። ከዛ በኋላ አሟሟኳት። በቃ አንቺ ይሄን የመሰለ እግር ነው በዛ ጫማ የሸፈንሽው አልኳት። ሞቃት ሞቃት በቃ ነጠላ ጫማ አየህ፣ የሴት ጫማ የሴት ጫማ።
ከምር እኮ። ከዛ ቀስ እያለ ሳይ ጸጉሯ እያደገ ነው። አትቆረጠውም፣ ሳትቆረጠው ስትመጣ ጋርሶ ነው። እያደገ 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 እያየኋት ወደ ሴትነት እየተቀየረች መጣች። አየህ፣ ሰው ክርስቶስን ሲያቅ እንጂ የሚስተካከለው። እግዚአብሔር እስራኤልን አወጣ። በበረዶ ቢመታ፣ በእባብ ቢነድፋቸው፣ መሬት ሰንጥቆ ቢውጥ ሰው ያው እግዚአብሔር ምን አለ? ሰው መሬት ሰንጥቀ ሌላ ሰው ውጣ አሳይተው እንዴት ነህ ስትለው ባክተው ነው የሚል። ይኸው ተጽፏል ዘጸአት ላይ። እግዚአብሔር ምን እንዳለ ታውቃላችሁ? አይ አሕዛብ የሚለወጡት ሲረገሙ ሳይሆን ሲባረኩ ነው። እና አሕዛብን ባርካቸዋለሁ። አሕዛብ በሙሴ የሕግ ትእዛዝ ሳይሆን በክርስቶስ ጸጋ ጉልበት ነው የሚቀየሩት። ጸጋው ኃጢአተኛነትና ዓለማዊን ምኞት ያስክዳል። ኢየሱስ የተሻለ የተባለው ለምንድን ነው? የተሻለ የተባለው እግዚአብሔር በምን ሾመው? በመሐላ። የድሮዎቹ በምን አልተሾሙ? Okay። እዚህ ኢትዮጵያ ውስጥ ያሉ the so-called ካህናት እግዚአብሔር ምሎላቸዋል። ኦ እርሶ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነው ተብለዋል? አልተባሉ። አሮን እንኳን አልተባለም። ሊቀ ካህናቱ ኢየሱስ ነው። እግዚአብሔር ምሎለታል።